ሰላም የህይወት ጥግ ቤተሰቦች፣ እንደምን አላችሁ? እንኳን ወደ ቻናላችን በሰላም መጣችሁ እላለሁ። የዚህ ፕሮግራም አዘጋጅና አቅራቢ ጌትሽ አዲስ ሰው። ውድ የፕሮግራማችን ተከታታዮች፣ እንግዲህ ይሄ በምስሉ ላይ የምታዩት ዛሬ እኔ ባለሁበት ካናዳ ውስጥ ከአሜሪካ ሲመጣ ሊያርፍ ሲል የተከሰከሰ አይሮፕላን ነው። እና በጣም የሚገርማችሁ 80 ሰው ነበር የያዘው። ከሚኒያፖሊስ መጥቶ ወደ ካናዳ እየሄደ ባለበት ቦታ ልክ ሊያርፍ ሲል ነው crash ያደረገው ማለት ነው፣ ወይ ደግሞ የተገለበጠው። እና ምን ላሳያችሁ ነው። በጣም የሚገርመው በዚህ ውስጥ የነበሩት ሰዎች 15ቱ ብቻ ናቸው ትንሽ የተጎዱት። በተረፈ ግን አይሮፕላኑ አለመቃጠሉ በጣም የሚገርም ነገር ነው። እና ባለፈው ሳምንት፣ ከ2 ነው ከ3 ሳምንት በፊት I think አሜሪካ ዋሽንግተን አካባቢ አንድ የ military አይሮፕላን እና የ military ሄሊኮፕተር እና የመንገደኞች አውሮፕላን ተጋጭተው ያው ሁሉም ሰዎች እንደጠፉ ሁላችንም የምናውቀው ይመስለኛል። እና ለምንድን ነው ይህንን ያመጣሁላችሁ? ይሄ እንግዲህ የሆነው ዛሬ እዚህ ካናዳ ውስጥ ነው ይሄ የሆነው። እና ያው እግዚአብሔር ለእነዚህ ሰዎች ሁለተኛ እድል ሰጥቷቸዋል። ሁለተኛ እድል ያልኩት በእንደዚህ አይነት አደጋ ውስጥ ሰዎች መዳናቸው በጣም የሚገርም ነገር ነው። ምክንያቱም አይሮፕላኑ already ሊቃጠል ይችል ነበር። እና እንደውም እዚህ ላይ አንድ ሰውዬ ሲናገር አሁን ራሱ ነው survive ያደረኩት፣ ጋዝ ሁሉ ልብሴ ጋዝ ይሸታል አለ። እና ጋዝ እንትን ብሏል ማለት የአይሮፕላኑ ነዳጅ ፈሷል። ግን የሚገርመው ነገር አልተቃጠለም። የሚገርመው ነገር ይሄ ነው። እና ባለፈው የነበረው አይሮፕላን ላይ ማንም ሰው የተረፈ የለም። በዚህኛው አይሮፕላን ላይ ደግሞ ማንም ሰው ደግሞ የሞተ ሰው የለም። እና ምንድን ነው እንዲህ አይነት ነገር በሚያጋጥመን ጊዜ የህይወት አጋጣሚ እንግዲህ በቃ just a matter of time ነው። በቃ በማንኛውም አጋጣሚ ሰው ከዚህ ምድር ላይ ይወሰዳል። እነዛ ሰዎች እንግዲህ ብዙ ህልም፣ ብዙ ዓላማ የነበራቸው ሰዎች ናቸው። እና ይሄ እንግዲህ በቀላል የምናየው ምንድን ነው? በቃ ህይወታችን ምንም ማለት እንዳልሆነ እንድናውቀው ነው የሚያደርገው እንደዚህ አይነት አጋጣሚዎች። እና ሰው ጦርነት ስለሄደ አይደለም፣ ሰው ስለታመመ አይደለም። በማንኛውም አጋጣሚ ሰው ህይወቱን ሊያጣ ይችላል። እንደገና ደግሞ እድል ሊሰጠው ይችላል። አሁን እነዚህ ሰዎች እንደኔ እንትን በቃ እግዚአብሔር ሁለተኛ እድል ሰጥቷቸዋል። ያ ማለት ምን ማለት ነው? Purpose አላቸው ማለት ነው። በምድር ላይ በሚኖሩበት ጊዜ እግዚአብሔር አንድ purpose ለእነዚህ ሰዎች ሰጥቷል። Purpose ኡ ከሁሉ በላይ ብዙዎቻችን understand ልናደርገው የሚገባው ምንድን ነው? እግዚአብሔር በምድር ላይ በምንኖርበት ጊዜ ያለ ምክንያት እንድንኖር አይፈልግም። ያለ ምክንያት ደግሞ እንድንቆይ አይፈልግም። ለሁለቱም እንትን reason አለው። ያለ ምክንያት የሚያደርገው ምንም ነገር የለም። ትልቁ ነገር ግን በእንደዚህ አጋጣሚ ህይወታችንን save ስናደርግ ማለት በራሳችን ኃይል አይደለም። አሁን እነዚህ ሰዎች ምንም ኃይል የላቸውም። እንግዲህ ውስጥ already ውስጥ ገብተው እኮ already አሁን እሳት ቢነሳ ኖሮ ሁሉም ሊያልቁ ይችሉ ነበር።
It's a super hard land, like I hit the ground and the plane went sideways, and I believe we skidded like on our side and then flipped over on our back. Where we ended up, there was like a big fireball out this left side of the plane, and then everybody was just like, "Get out, get out, get out."
እንግዲህ አሁን እንደምታዩት ያው ሰውየው ሲናገር ይሄ ራሱ survive ያደረገ ነው፣ ከዚህ አይሮፕላን የወጣ ሰውዬ ነው። እና እንግዲህ በእንደዚህ አይነት ሁኔታ ነው እነዚህ ሰዎች የወጡት። እና ሰው እንደዚህ አይነት እድል ተሰጥቶት በጣም የሚገርማችሁ ነገር እኔ ለምንድን ነው ይሄንን ለማስረዳት ሞክረው፣ ሰው በዚህ አይነት ሁኔታ በራሱ ችሎታ እንደወጣ አድርጎ ማሰብ የለበትም። ይሄ pure የሆነ በቃ ምንም ንጹህ የሆነ የፈጣሪ እርዳታ ነው ሰው ላይ እዚህ ያደረገው። ስለዚህ ሰዎች ከዚህ ከወጡ በኋላ እውነት እግዚአብሔርን ያስቡ ይሆን ብዬ አስባለሁ።
እና ስንት ሰዎች የሆኑ ይህንን የሚያስቡት?
Smelled like jet fuel.
ምክንያቱም ለምንድን ነው ይህን የምላችሁ? እግዚአብሔር በየትኛውም መንገድ ለእኛ favor ሲያደርግ እኛ የእሱን favor ወይ ደግሞ እሱ ስላደረገልን ውለታ በፍጹም መርሳት የለብንም። እኔ ከአዲስ አበባ ተነስቼ ከመርካቶ እስከ እዚህ ካናዳ እስከገባሁበት ድረስ በቃ የእግዚአብሔር እጅ ነው እኔን እዚህ ደረጃ እንድደርስ ያደረገኝ እንጂ የእኔ ችሎታ አይደለም። ስለዚህ ለዚህ ነው ትረካዬን ራሱ በኢየሱስ ክርስቶስ የፍቅር ንጉሥ ቻናል ላይ ለማስተላለፍ የፈለግኩት። እና ምን ልላችሁ ፈልጌ ነው፣ በማንኛውም መንገድ እግዚአብሔር እናንተ ህይወታችሁ ሊያልፍ ባለው መንገድ ላይ በቃ እናንተ በቃ already done፣ በቃ እዚህ ጋር ህይወቴ እዚህ ጋር ማቆም አለበት፣ በቃ ህይወቴ እዚህ ጋር ቆሟል ብላችሁ ግን እግዚአብሔር ደግሞ no መቀጠል አለበት ብሎ ከቀጠለ ምን አለ መሰላችሁ? ያ ማለት እግዚአብሔር የራሱ የሆነ አጀንዳ አለው ማለት ነው። ስለዚህ እዚህ ላይ ቆም ብለን ምን ማሰብ አለብን ማለት ነው? Wow፣ እግዚአብሔር ለምንድን ነው እንድድን ያረከኝ? ስለዚህ አንድ ዓላማ አለህ ማለት ነው እኔ ላይ። ስለዚህ ስለ እሱ ማሰብ ይጠበቅብናል ማለት ነው። ስለዚህ በማንኛውም ሁኔታ ላይ በየትኛውም መንገድ የህይወት አጋጣሚ ህይወታችንን ሊበላ ባለው ሰዓት ላይ በእንደዚህ አይነት ሁኔታ እድል አጋጥሞን የምናልፍ ሰዎች በተቻለ መጠን እግዚአብሔርን በፍጹም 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 ልንወደው፣ በፍጹም ፍቅር ከእግዚአብሔር ጋር ልንኖር ይገባል። ለምን? ይሄ ትልቅ ማስታወሻ ነው። ለምንድን ነው ይህን የምላችሁ? በቃ እነዚህ ሰዎች እኮ already በቃ መሞት የነበረባቸው ሰዎች ናቸው። ለምን? The same accident ከሳምንት በፊት፣ ከ15 ቀን በፊት ያየነው accident ማንም የተረፈ ሰው የለም። እና እግዚአብሔር በምድር ላይ ሲያቆየንም እንድንሄድም ሲያደርግ ምክንያት አለው። ስለዚህ በእንደዚህ አይነት ሁኔታ የምናልፍ ሰዎች፣ በእንደዚህ አይነት ሁኔታ survive የምናደርግ ሰዎች፣ እንግዲህ የግድ የአይሮፕላን አደጋ ብቻ ላይሆን ይችላል። ማንኛውም አደጋ ሊሆን ይችላል። ማንኛውም አይነት ነገር ሊሆን ይችላል። ግን ህይወታችንን ሊያሳጣ የሚችል ብዙ አጋጣሚዎች አሉ። እኔ ከመርካቶ እስከ ካናዳ ድረስ ባደረግኩት ጉዞዬ ላይ ከሰባት፣ ከስምንት፣ ከዘጠኝ በላይ በቃ already ያ ህይወቴን ሊያሳጡ የሚችሉ ብዙ ነገሮች አጋጥመውኝ ነበር። ግን እግዚአብሔር ቀጠለ። ስለዚህ የቀጠለበት reason ደግሞ ምንድን ነው? እኔ በምድር ላይ ቆሜ ለሌሎች ሰዎች እንድመሰክር ነው። በቃ ሌላ ምንም አዲስ ነገር የለውም። ለሌሎች ሰዎች እንድመሰክር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ደግነት እና እሱ ለእኛ እንዴት እንደሚራራ እንድንናገር በቃ ያተርፈናል፣ በዚህም በዛም አድርጎ ማለት ነው። ስለዚህ አሁን በእነዚህ በሁለቱ accident ኦች መካከል እንግዲህ ያሉት ሰዎች፣ እነዚህ ሰዎች እንግዲህ የዳኑት ሰዎች ምን አይነት እድለኞች ቢሆኑ ነው። እና እግዚአብሔር በቃ ለእነዚህ ሰዎች ላይ የሆነ አጀንዳ አለው ማለት ነው። በእነሱ በኩል already ህይወታችን already አልቋል ብሎ ወስነው ነበር ማለት ነው። ስለዚህ በእንደዚህ አይነት ሁኔታ እንደዚህ አይነት ህይወት ስናልፍ በማንኛውም አይነት ሁኔታ ከሁሉ በላይ ፈጣሪን ከምንም በላይ ልናስበው ይገባል። ከዛ በኋላ ደግሞ ለሱ መኖር አለብን። ምክንያቱም ያ የተቀጠለው እድሜ ማንንም ለማስከበር አይደለም። የእግዚአብሔርን ክብር እኛ በልጁ በኢየሱስ ክርስቶስ እንድናከብር እግዚአብሔር የሚሰጠን እድል ነው። እኔ እንደዚህ ብዬ ነው ማምነው። ስለዚህ በተቻለን መጠን ማንኛውም አይነት accident አጋጥሞ፣ ማንኛውም አይነት ችግር ህይወታችን ሊያሳጣ በሚችል ነገር ላይ ህይወታችን የሚቀጥልበት ዋናው ትልቁ ነገር ምንድን ነው? በቃ እግዚአብሔር ለራሱ ለክብሩ ሲል እኛን ያቆመንና ይሄንን ነገር እነዚህ ሰዎች ዛሬ ነገ ላይ እነዚህ ሰዎች እኔ እኮ ከእንደዚህ አይነት crash፣ ከ plane crash ውስጥ ነው የተረፍኩት፣ እግዚአብሔር ለዚህ ቀን አደረሰኝ ብለው ለእግዚአብሔር ምስጋና እንዲሰጡ ነው። ስለዚህ ብዙዎቻችን በእንደዚህ አይነት ነገር በምናልፍበት ጊዜ አንርሳው፣ አንርሳው። እኔ ለዚህ ነው ኢየሱስ ክርስቶስ የፍቅር ንጉሥ ቻናል ብዬ የከፈትኩት እና እሱ ስላደረገልኝ እንደውም የስደት ታሪኬን በእሱ ቻናል ነው መናገር ያለብኝ ብዬ የስደት ጥግ የሚለውን ወደ ህይወት ጥግ ቀይሬ ከዛ ታሪክ የምናገረው በዛኛው ቻናል ያደረግኩበት reason ይሄ ነው ልላችሁ ፈልጌ ነው። ስለዚህ እንዲህ አይነት አጋጣሚ በሚኖርበት ጊዜ በቃ እግዚአብሔር ራሱ በቃሉ እየተናገራችሁ ነው። ስለዚህ ቀሪው ህይወታችሁ የእሱ ህይወት ይሆናል ማለት ነው። ምክንያቱም ስለቀጠለላቸው ነው እንጂ አሁን እነዚህ ሰዎች እኮ already በቃ እዛ ተቃጥለው እኮ በቃ ከሰል ሆነው መቅረት የነበረባቸው ናቸው። ግን የእሱ ምህረት እንግዲህ ነዳጅ ሁሉ ፈሷል። የሚገርማችሁ ነገር ግን ቃጠሎ አልተነሳም። በጣም የሚገርም እንትን ነው እና ጥሩ በእንደዚህ አይነት ሁኔታ እግዚአብሔር እንድናውቀው ጥሩ አጋጣሚ ይኖራል። ለሌሎችም ደግሞ ለመመስከር ጥሩ አጋጣሚ ይሆንናል ብዬ ነው በዚህ አጋጣሚ ይህንን እንደ ህይወት ማስተማሪያ ብዬ የወሰድኩት ማለት ነው። እንግዲህ ውድ የፕሮግራማችን ተከታታዮች፣ እንግዲህ ይህን ያቀረብኩላችሁ ጌትሽ አዲስ ሰው ነኝ ከመርካቶ አውቶቡስ ተራ እስከ ካልጋሪ ካናዳ። እንግዲህ ይሄ ከተመቻችሁ ለሌሎች share አድርጉት። በተረፈ በሚቀጥለው በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንልን ብዬ እሰናበታለሁ።